ወርዲያ አሁን ለልጅ ጥዬ ነው የመጣሁት እና እኔ በጣም ችግር አልፎብኛል እና የምልሰውም የምቀምሰውም የለኝም ነው የምላችሁ። እኔ አገሩም ያውቅልኛል፣ አረዲያም ያውቅልኛል። እና እንዲህ ኩኜ ነው አዲዳው ላይ ነው ቤት የለኝ ንብረት የለኝ። እንዲህ ኩኜ ነው የወደቅኩት ነው የምላችሁ። በአንድ ጊዜ ሶስት ሬሳ ታቅፌ እኔ ምን ገጥሞ እኔ ምን ገጥሞ እንዲህ ምን ገጥሞ እንዲህ ወይኔ እንደ መገን ዘንድሮ።
አይዟችሁ።
ኧረ እኔ ምን ገጥሞ እኔ ምን ገጥሞ እንደው ዋጅ አሳድጌ እኔ በአንድ ጊዜ ሶስት ሬሳ ራሱ የለም እኔ።
አይዟችሁ።
ወይ
ተው ዝም ብለው ይልቁንስ ችግር ሁናው ተው አገር ያውቃል።
ተይ ተይ ተይ፣ ኧረ ተይ፣ አባትና እናት እያገኘች ተይ።
አይዞት በቃ በቃ አብሽሩ፣ አይዞት በቃ
ተይ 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 ተይ።
ይበቃል በቃ።
እማዋ የሚያማምሩ ልጅ በይ ኩሌ ኩሌ ልጅ።
አይዞህ፣ ተነሱ ተነሱ ተነሱ።
ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜዶ ተከታታዮች እንዴት ናቸው? ጀማዓቱል ኸይር ከኔ ጋር አልሐምዱሊላህ። እንዲያውም ክርስቲያን ወገኖች ሰላም ብያለሁኝ። እንዴት ናችሁ? ሰላም ናችሁ? የተጣፋፍተናል። አትጥፎ እኔም አልጠፋም ኢንሻአላህ። በ comment አስታውሱኝ። ግን comment ኡ ከስድብ ነጻ መሆን አለበት። እሺ ሰምታችኋል። ግን በነገራችን ላይ እኮ ስድብ ምንም አይጠቅማችሁም። ግን ብትሳደቡ ምንድን ነው ትርፉ? ጉዳቱ እኮ ነው የሚያመጣ የሚያመዝነው ማለት ነው። እኔ ብትሳደቡ ራሳችሁን እየተሳደባችሁ ነው ያላችሁት ማለት ነው። እና ዛሬ የመጣሁበት ያው ባልጠበቃችሁት ቪዲዮ ነው የመጣሁት። እንደዚህ ዜዶ እንደዚህ ታወራለች እንደ ልትሉም ትችላላችሁ። ወላሁ አዕለም። ግን አንዳንድ ጊዜ የማናቃቸው ሰዎች ልባቸው ሲሰበር በጣም ቅር ይላል። እኔ እንደዛ ነኝ። እህታችን ሰኪና ወይም ወንድማችን ሪድዋን፣ እህታችን ሰኪና ወደዋለች፣ ይሄ እርግጥ ነው። ግን commentator ኦች እኔ የምላችሁ ቆይ እሷ በወደደች፣ እሷ ባፈቀረች፣ እሷ በቀረበች እናንተ ግን ምን ምን አገባችሁ? ይሄ ግን ለ commentator ኦች ነው። ቆይ እኔ የምላችሁ ፍቅር መውደድ አይገባችሁም እንዴ? Okay ፍቅር በእስላም አይቻልም፣ ይሄ እናውቃለን። ግን ከወደደችው እወድሃለሁኝ ብትል በፍቅሯ ብትገልጽ ምን ችግር አለው? ቆይ እኔ እዚህ ጋር እኮ በጣም የሚገርመኝ ነገር commentator ኦች እሱም ጋር ስድብ ነው፣ እሷም ጋር ስድብ ነው። ኧረ ተው ብስሚላ፣ አላህን ፍሩ። በነገራችን እኔ በጣም የሚገርመኝ comment አንብቤ በጣም ነው የደነገጥኩት። ቆይ እንዴት ቆይ እሷ ወደደች እንጂ አላመለከችውም ነው ያልኩት። እንዴ ቆይ አንቺ እኮ ፍቅር ሲይዝሽ ወይም ሰው ስትወጂ እኮ አማክሮሽ ልብሽን አማክረሽ አይደለም የምትወጂው። አንዳንድ ጊዜ እኮ ያን ሰው ስታዩ በቃ ልብሽን የሚደነግጥለት ሰው አለ። እርግጠኛ ነኝ ወይም ያገባችሁ ወይም ሰው የወደዳችሁ ታውቁታላችሁ ይሄ ስሜት ማለት ነው። ግን እሷ አሁን ስለወደደችውና ስላፈቀረችው ብቻ ብቻ ትሳደባላችሁ። ለምን ትሳደባላችሁ? ረሱል ሰለላሁ ዐለይሂ ወሰለም እኮ እንደዚህ ብሏል።
አንድ ሰው ስትመክሩት በጥበብ መሆን አለበት። በጥበብ ምከሩት። ያን ሰው አልመለስም ካለ በእጅም በምላስም አልመለስም ካለ በልባችሁ ጥሉት ነው ያሉት። ግን እናንተ ዝም ብላችሁ ትወርዱባታላችሁ። ቆይ በመሳደብ ምን ታገኛላችሁ? እኔ ያልገባኝ ነገር ማለት ነው። በመሳደብ የምታገኙት ነገር አለ እንዴ? በነገራችን ላይ ብትሳደቡ እኮ ማለት ነው እራሳችሁን እየሰደባችሁ ነው። ይሄ እርግጥ ነው። ይሄ ሲጀምር ማለት ነው በቃ እሷ ሰደብኩ ትላላችሁ እንጂ እራሳችሁን እየሰደባችሁ ነው ያሉት። ግን ስድብ ምን ያደርግላችኋል? በእስላምም ሆነ በምንም በማንኛውም ሃይማኖት ስድብ አይፈቀድም። እንዴ ቆይ እሷ ወደደችው፣ አፈቀረችው፣ አልሰገደችለት፣ አላመለከችው፣ ይሄ ሁሉ ስድብ የምትወርዱባት ማለት ነው። እኔ በጣም ትገርሙኛላችሁ። እኔ እሷ ጓደኛ አይደለችም አላወራትም፣ ግን አንዳንዴ አወራታለሁኝ። አንዳንዴ እናወራ ነበር። ባለፈው የሆነ እንደውም የሆነ ነገር ቸግሮ ረታኛለች ሰኩቲ ማለት ነው። በቃ የአንዳንዴ ኢትዮጵ አዲስ ስትሆኑ ብዙ ነገር ድንግርግር ሊወጣባችሁ ይችላሉ። ግን እኔ የእሷ ቪዲዮ በጣም እከታተላለሁኝ። ሀቅ ለመናገር ውሸት አልናገርም። ግን በራሷ የምትኮራ ልጅ ናት። ግን እሷ አሁን ሪድዋን ብቻ ስለወደደች እናንተ አጥባችሁ ጠርጋችሁ ታሰጧታለች እንደ ልብስ ጭምቅ። ኧረ ብስሚላሂ ቆይ ነው የምላችሁ፣ ቆይ ካልወደዳችኋት አለመከተል በቃ ይሄ ነው አማራጩ። ልጅ ተሰድቧታላችሁ። ትንሽ ቢያንስ ልቧ ይሰበራል፣ ቅስሟ ይሰበራል ብላችሁ አታስቡም እንዴ? ያ comment ስትጽፉ እኮ ይሄ እኮ የኔ comment እኮ ልቧ ሊሰብረው ይችላል ብላችሁ ብታስቡ እሷ okay ለእናንተ comment ቦታ ላትሰጥ ትችላለች። እኔ ግን በነገራችን ላይ ማለት ነው በሱ comment ና በእሷ comment ያነበብ እኔ ደግሞ comment በጣም ለማንበብ እንትን እላለሁ እወዳለሁ። Comment ማንበብ ጽሁፍ ምናምን ማንበብ እወዳለሁ። እና የእሷ comment ስገባ እጥብ ታደርጓታላችሁ። ወይኔ ጉዴ! ቆይ እናንተ እኔ የምላችሁ ይሄ ሁሉ አንድ ወንድ ወዳችሁት ነው አፍቅራችሁት ነው አልገባኝም እዚህ ጋር ማለት ነው። ካፈቀራችሁ ትሄዳችሁ ለምን ፍቅራችሁ በግልጽ አትናገሩም? አንቺና እሱ አንቺና አንተ ኧረ ኧረ አላህን ፍሩ እንዴ! አዎ አንዳንድ ጊዜ ማለት ነው ውዴታ ወይም በቃ ፍቅር ያዘኝ ሲባል ያን የያዘው ሰው ነው እንጂ የሚረዳው ያልያዘው ሰው መቼም አይረዳም። ወግበን የሚባል ነገር አለ። አሁን ምሳሌ ወሎ የሚሰቃዩ ሰዎች አንዳንድ ጊዜ ፍትህ ስንጠይቅ ወይም ፍትህ በሉ ብለን ስንጮህ አንቺ ዘረቢስ፣ አንቺ ዘረኛ ምናምን ይባላል። ግን ወላሂ ነገ እኮ ዞሮ ዞሮ በአንቺ ላይ ይደርሳል ወይም በአንተ ላይ ይደርሳልና አንዳንድ ጊዜ ፍቅር ማለት ነው ወላሂ ባላሰባችሁት በቃ ባላሰባችሁት ቦታ ነው መጥቶ በቃ ልባችሁ የሆነ ትርክክ የሚል ነገር አለና በጣም ይገርማል። ኧረ ተው ግን ስድብ ለስድብ ስድብ ምን አስፈለገ እዚህ ጋር? አሁን እሷ ወደደችው እንጂ አላመለከችው፣ አልተገዛችው፣ አልሰገደችለት። ወደደችው፣ አፈቀረችው፣ አለቀ። ይሄ በቃ ይሄ አዎ ግልጸኝነት ወደደችው ልጅቷ፣ እሷም እርድዋንም መረዳት አለበት። እንዴ እናንተ ምን ጥልቅ አረጋችሁ? ከቻላችሁ ጥሩ ጥሩ comment መጻፍ፣ ካልቻላችሁ አይታችሁ ዝም ማለት አለቀ። ግን አፋችሁ ይበላችኋል እንዴ? ግን በነገራችን ላይ እኮ ምንም ማድረግ አትችሉም። ምክንያቱም አንድ ነገር ስናይ እኛ እጃችን አያርፍም፣ አይናችን አያርፍም። እንግዲህ አላህ ይስቱር። በአሁን ሰዓት ነፍሴ ነፍሴ የሚባልበት ዘመን ደርሰናል። አላህ ሱብሓነሁ ወተዓላ መጨረሻችን ያሳምርን። በመጀመሪያ በነገራችን ላይ በዚህም ተጨማሪ የምናገረው ነገር ቢኖረኝ ምንድን ነው፣ ፍትህ ለወሎ ህዝብ። ወላሂ እኔ ትላንትና በአህመድ ወሎ ወይም በማሚ ቲዩብ ያየሁት ነገር በጣም ነው ቅስም የሰበረው። ሶስት ቆርጬ አስገባላችኋለሁ መጨረሻ ላይ ማለት ነው። ቆርጬ አስገባዋለሁ። ግን ወላሂ መጨረሻ ላይ አለቀሰች። ሶስት ልጆች በአንዴ ሶስት ልጆች አታለች። እና ፍትህ ለወሎ ህዝብ ላለሁኝ እኔ በተቻለኝ አቅም ግን ሰው አያየውም ቪዲዮ። ሰው ቢያየኝ ወላሂ 24 ሰዓት ወጥቼ ብጮህ ለእኔ ደንታ የለኝም። ግን ምን አረጋለሁ? ሰው አያይልኝም ቪዲዮ፣ ሰው share አያደርገውም።
ተባብረን እስኪ የተቻለን ያቅም በብርም ካልሆነ በጉልበትም ካልሆነ እስኪ በዱዓ እናግዛቸው፣ እንርዳቸው በዱዓ። ወላሂ ፍትህ ፍትህ ፍትህ! ወላሂ በጣም በጣም ነው የሚያሳዝኑት። ወላሂ እንደዚህ እኔ ስታለቅስ ብስሚላሂ እኔ ምን ልበላችሁ የሆነ ታውቃላችሁ፣ በውስጤ ተቆርጦ የሆነ ነገር እንደወጣ ያክል ነው ስታለቅስ እናት ማለት ነው። እና አስቡት በአንድ ጊዜ ሶስት ልጆች ማጣት በጣም ይከብዳል። ወላሂ በጣም ይከብዳል። እናንተ እኛ በነገራችን ላይ አንዳንድ ጊዜ እኛ ሳይደርስብን አንረዳም። ወላሂ ከደረሰብን በኋላ ነው የምንረዳው ማለት ነው። እና ስለዛ ውድ እህቶች፣ ውድ ወንድሞች፣ እስኪ ታላላቅ ዩቱበሮች እስኪ ፍትህ ጠይቁ። ወላሂ ፍትህ እየለፉ ነው፣ እየደከሙ ነው፣ እያየን ነው። ግን ቢሆንም ገና ነው። እኔ እኮ ቆይ ነው የምላችሁ በሰው ሀገር ውጡ ተብሎ በኢትዮጵያ በሀገራችን ውጡ ተብሎ ተሰደን በኢትዮጵያ ጁንታዎች እያባረሩ በሳውዲ ደግሞ ፖሊሶች እያባረሩ እኔ እኮ ግራ ግብት ይለኛል። አንዳንዴ የት ነው የምንገባው? የት ነው ዞሮ መግቢያ የሚልበት ሰዓት አለ። ወላሂ የት ነው ዞሮ መግቢያችን? ግን የት ነው? እሺ የት እንግባ? ዞሮ መግቢያችን የት ነው? የት ነው የምንሄደው? እሺ እናት ሀገራችን ካልገባን በሰው ሀገር ካላለፍን ሀገራችን ገብተን ቁጭ ካለን እሺ የት ነው የምንሄደው? የት ነው የምንጓዘው? ወላሂ ፍትህ ይገባቸዋል። አንጀት በጣም ነው የሚያሳዝኑት። እና ውድ ልጆቼ የ commentator ኦች መልስ እሰጣለሁ ብዬ ስሜታዊ ሆንኩኝ እላችኋለሁኝ። ውድ እህቶች፣ ውድ ወንድሞች ጀዛኩሙላሁ ኸይር። ይሄ የምትሰሙት የምታዩት እስኪ share like አድርጉ። በመጀመሪያውም ቪዲዮ ታዩታላችሁ፣ በመጨረሻውም ደግሞ ቪዲዮ አስቀምጥላችኋለሁ። ወላሂ በጣም ነው የሚያሳዝኑት። በጣም እያለቀሰች እናት እያለቀሰች፣ አባት እያለቀሰ፣ ህፃን እያለቀሰ፣ የሚበሉት የሚጠጡት ነገር የላቸውም፣ የሚለብሱት ነገር የላቸውም። ሜዳ ላይ ነው የሚተኙት። እኛ በልተን 24 ሰዓት ሳይበርደን ሳይሞቀን እየበላን እየጠጣን ቁርሳችን ሳናሳልፍ ምሳችን ሳናሳልፍ ነው የምንኖረው። እና አላህ ሱብሃነሁ ወተዓላ እነሱም ይድረስላቸው፣ አላህ ይሆናቸው፣ አላህ እዝነቱ ራህመቱ አይለያቸው። ያ ረበል ዓለሚን ይህን በላ ባመጣበት በኩል አላህ ያንሳልን፣ ሀገራችንም ሰላም ያደርግልን። የጀሊሉ ራህማኑ እዝነቱ በእነሱ ላይ ይሁን። ሁሌም በቪዲዮ መካከል አንድ ነገር እላለሁኝ። አላህ ሱብሓነሁ ወተዓላ ሳውዲ ላይ ለሚሰቃዩ እስር ቤት አላህ ይድረስላቸው። ኢትዮጵያችንንም ሰላም ያደርግልን፣ ሀገራችንም ሰላም ያደርግልን። ረሱል ሰለላሁ ዐለይሂ ወሰለም የመረጧት አላህ የመረጧት ረሱል ያወደሷት ሀገር ናትና አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን፣ እርቋንም ያምጣልን። እናንተም እኔም አላህ ይጠብቀን፣ ስራውንም አላህ ይርዳችሁ፣ አላህ ያግዛችሁ፣ አላህ ይጠብቅልኝ። የጅልሉ ሰላም በእናንተ ላይ ይሁን። ይሄን የምታዩ ቪዲዮ እስኪ share like እያረጋችሁ ሌላም ሰው ይስማው ማለት ነው። ሰላሙ አለይኩም ወረህመቱላህ ወበረካቱ።
በአንድ ጊዜ ሶስት ሬሳ ታቅፌ
በቃ አብሽሩ፣ አይዞህ፣ በቃ ይበቃል። በቃ
እመዋ የሚያማምሩ ልጅ በይ ኩሌ ኩሌ ልጅ
ወረባቦን ብንሻገር ተከትለውን ተሻገሩ። እንደገና ብንሞት የምንሞት ብለን በሀገራችን በዱር ላይ አፈር እያንተረተርን ነው የተቀመጥ ነው።
ራብሳ እየተራብነ የራብ ትራፊ አሞራ እየበላው።
አሁንም ኢትዮጵያ ችግር ላይ ናት። በተለይ ሴት ባልቴት፣ ሽማግሌ፣ ህጣን ተጎድቶብናል። በጣም ነው የተቸገረብን። በጣም ተቸግረናል። ሌጣ ሰው ምንም አይደለም።
ጅቧውቲን አብሮ አዎ እያለብና ሆዲያቸው ገብቶ ሳንቃ ሳንቃ የመሰሉ እነ ሰይር ሙሄ አንድ በር የሚበቁት ወንድሞቻችን ላኢላሀ ኢለላህ መሐመድ ረሱላላህ።
አሁንም ለወደፊት ለሚቀጥለው ነገር ወጣቶቻችንን ይዘን እንዋጋለን። አሁንም እንጋፋለን።
ሰላም ክቡራትና ክቡራን ተመልካቾቻችን፣ በዛሬው ዕለት በጊፍራ ፋጅ የሚባል ቦታ ላይ ነው ያለነው።
ከጊፍራ 31 ቀበሌ እዚህ ቦታ ላይ እንዲሁም ደግሞ ከተለያዩ ቀበሌዎች የመጡ አሉ። በርካታ እናቶች፣ እህቶች፣ አባቶች፣ ወንድሞች ተገኝተዋል። እኛም በጧት ይዘን የመጣናትን ጥቂት ለነዚህ ማህበረሰብ ይበቃል ብለን ሳይሆን ነገር ግን ለሌሎቻችሁ ምሳሌ ለመሆን ለማሳየት በከዳም በጎ አድራጎት በኩል በእህታችን ተምር ሀሰን አማካይነት በዛሬው ዕለት እዚህ ቦታ ላይ ተገኝተናል። እዛ አካባቢ ያለው ማህበረሰብ የደረሰበት በደል፣ ችግር እጅግ በጣም ከፍተኛ ነው። እዚህ ከጎኔ የምታያቸው እናት ስለ ሁኔታው፣ የደረሰባቸውን በደል፣ የደረሱበትን፣ አሁን ያሉበትን ሁኔታ በዝርዝር ያስረዱልናል። እድሉ
እሷ አፍቅራው ነው እንጂ ወዳው ነው እንጂ አላመለከችውም፣ አልተገዛችውም። ውድ እህት ወንድሞቼ፣ እስኪ ለወሎ ህዝቦች ፍትህ ጠይቁ፣ ፍትህ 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 ጠይቁ እስኪ።